ይስጥልኝ መጋቢ፣ እንደምን አሉ?
እግዚአብሔር ይመስገን ደህና ነኝ።
ከ quarantine የወጡ መሆኑን ሰምቼ ነው። ከአንድ አፍታ ሚዲያ ነው የምደውለው።
አወጣሁኝ። አሁን ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው? እንዴት ነበር ቆይታዎች?
ቆይታዬ ጥሩ ነው። በጣም እንደጠበቅነው አይደለም።
ምንም እንዴት ነበረ? ምን ነበረ የጠበቁት? ምን ሆኖ አገኙት?
አይ ምን ገለል ብሎ መቆየት የማታውቀው ቦታ ሆቴል ይሄን ያህል እኔ ሆቴል ቆይቼ አላውቅም።
Okay።
ብቻዬን ነኝ ያለሁት። ሰው አይገባም ተብሏል። በጣም ብዙ ነገሮች ስለነበሩ እዛ ከሄድኩ በኋላ ግን እንኳን ገባሁ ነው ያልኩት።
አዎ።
አንደኛ ለጤንነትም ጥሩ ነው። ሁለተኛ እዛ የማዳምጣቸውን ነገሮች በጥሞና ለማዳመጥም ረድቶኛል። ሶስተኛ ጾም ነው።
የሕክምና ክትትል ይደረግሎት ነበር በባለሙያዎች?
አዎ።
ምን ምን አይነት ክትትሎች ነበሩ የነበሩት?
አይ ሙቀታችን ይለካ ነበር። ደግሞ ዛሬ እንትን ወስደዋል፣ ናሙና ወስደዋል። ደግሞ
የምን ናሙና? የደም ናሙና ነው የተወሰደው?
አይ ካፍንጫ ላይ ምናምን ነው የሚወስደው።
Okay። እና አሁን ከወጡ በኋላ እንዴት ነው ታዲያ፣ እንዴት አዩት?
ያው እንግዲህ ህጎቹን አስቀድሜ ሸምድጃቸዋለሁ። እነዛን ህጎች ተግባራዊ ማድረግ ነው።
Okay። እና አሁን okay፣ የት ሀገር ነበር የነበሩት?
ያጠናነት አውስትራሊያ።
ድንገት ነው እንግዲህ ይሄ ነገር የተከሰተው።
አይ ድንገት እኔ የሄድኩት ለ2 ወር እስከ ትንሣኤ ድረስ ነው።
አዎ።
ግን እዛኛ የገባነው የካቲት 25 እና 26 ምናምን ነው። ጉዞ ረጅም ስለሆነ 2 ቀን ምናምን የሚፈጅ ጉዞ ነው።
አዎ።
ከ2 ቀን በኋላ ነው የገባነው። እዛ ከገባን በኋላ እንትን ብሎ ነበር፣ እንደው ስሙ ይወራ ነበር፣ ግን እንደ ይሄን ያህል ዓለምን ያዳረሰ አልነበረም። ከዛ እኛ ከገባን በኋላ ግን አውስትራሊያ ህጉን እያጠበቀ መጣ። መሰብሰብ ከለከለ። ቢሰበሰብም ደግሞ 2 2 ሜትር ርቀት በመካከል ተባለ። ከዛ ቀስ ቀስ ደግሞ ከናካቴው መሰብሰብ እየተከለከለ መጣ። የየብሱም የባየሩም የአየሩም መንገድ ይዘጋል ሲባል እኛ ለ2 ወር የሄድነው በ15 ቀን አቋርጠን ወደ ሀገራችን መጣን። ሀገራችን መጣ ደግሞ ይሄ ገጠመን።
ስለዚህ እንደው ያልጠበቁት ነገር ነው የገጠመዎት ማለት ነው።
አዎ።
እንደው በህይወትዎት እንደ አንድ ትልቅ አጋጣሚ የህይወት ገጠመኝ ተደርጎ ሊወሰድ የሚችል ነው።
አይ ይሄ የኔ ገጠመኝ ብቻ አይደለም፣ የኔም የትናንትም ገጠመኝ ነው። የማንም ሰው ነው። የፈረንጁም የበሻውም የተማረውም ያልተማረውም የበለጸገውም የድሃውም የሁሉም ሀገር ገጠመኝ ነው። እንደውም ይሄ ከሁለተኛው ዓለም ጦርነት በኋላ ከአንደኛው ዓለም ጦርነት በኋላ እየተባለ እንትን እንደሚቆጠረው ይሄ የሆነ የዘመን መክፈያ ሆኖ የሚያገለግሉ አሉ አይደለ?
አዎ።
እኔ ይሄ ደግሞ በራሱ አንድ የዘመን መክፈያ ሆኖ ያገለግላል።
አዎ።
ምክንያቱም የተባበሩት መንግስታት አሁን ባወጣው እንትን ከሁለተኛው ዓለም ጦርነት በኋላ እንዲህ ያለ ኢኮኖሚያዊ ቀውስ፣ ማህበራዊ ቀውስ፣ በጣም የተለያየ ቀውስ እንደዚህ ይፈጠራል የተፈጠረበት ገጥሞኝ አያውቅም ብሏል።
አዎ።
እንግዲህ ዛሬ ብዙ ሀገሮች የሀያላኑም ድኩማኑም ሀገሮች የኢኮኖሚ ቀውስ ላይ ናቸው እንደምታውቀው።
እውነት ነው።
ብዙ ሚሊየን ህዝብ ቤት እየዋለ ነው። ዛሬ በዓለም አቀፍ ደረጃ የምትላቸው በመዝናኛው ብትለው በትራንስፖርቱ ብትለው ያልተዘጋጋ ነገር የለም። ስለዚህ ማህበራዊ ገጠመኝ እንጂ ግለሰባዊ ገጠመኝ አይደለም፣ የግል አይደለም።
እውነት ነው። እንደው እርስዎ እዛ በነበረው ቆይታ እንደው positive ሊሆን ይችላሉ ብለው አልተጠራጠሩም ወይም ስጋት አድሮቦት አልነበረም?
እኔ አላደረብኝም ነበር። እንግዲህ አሁን በኋላ በኋላ መረጃዎቹን እየሰማሁ ስመጣ እንዴት እንደሚተላለፍ ስመጣ እንግዲህ ምን ይፈጠር ይሆን የሚል ጥያቄ አለ። እንግዲህ አሁን ምንም ማረጋገጫ እኮ የለንም። ማንኛችንም አሁን ባለው ሁኔታ ፍጥነቱ እንደምታውቀው በአንድ ወር 100,000 የተባለው ነው። እንግዲህ በተወሰኑ 15 እና 20 ቀን ውስጥ ደግሞ አሁን እንግዲህ 1.2 ሚሊዮን ህዝብ ገብቷል እየተባለ እንሰማለን። የሟቹ በዛው ልክ ነውና መጠራጠሩ ማየት ይቀራል። ግን ያው አንደኛው የራሳችን ጥንቃቄ አድርገናል፣ እግዚአብሔር የሚጠብቀን ብለን እናምናለንና እንግዲህ የሁሉ ጥንቃቄ አድርገን እግዚአብሔር ፈቃዱ ከሆነ ደግሞ በዚህም መሄጃችን ከሆነ መሄድ ነው የምናለው።
ጥሩ። እንደው ባጭሩ የሚሉት ወይም የሚያስተላልፉት መልዕክት ካለ ይጨምር።
እኔ ይሄን አጋጣሚ ከመርገም ከመውቀስና ከማማረር ይልቅ ከችግሩ ውስጥ አንደኛ ለችግሩ መፍትሄ መፈለግ በጋራ፣ ሁለተኛ ደግሞ ችግሩ የሚፈጥረው ጠንካራ እድል የለም ወይ? እንደምታውቀው አሁን የሁለተኛው ዓለም ጦርነት እና አሜሪካን ሀያል አድርጎ አውጥቷል ታውቃለህ። በጦርነቱ መካከል እነ ራሽያ ሀያል ሆነው የወጡ ሀገሮች እኮ አሉ። የተደቆሱም ሀገሮች አሉ፣ ሀያል ሆነው የወጡ አጋጣሚውን ለብልጽግና የተጠቀሙበት አሉ። እንግዲህ በዚህ በኩል ሌሎች ሊያብራሩት ይችላሉ። የነ እንግሊዝን የነ አሜሪካን የነ ፈረንሳይን ሀያልነት አክስሞ የነ ራሽያና የአሜሪካ ላይ ወደፊት አምጥቷል። ሁለተኛው ዓለም ጦርነት እንደምታውቀው የአንደኛው እንግዲህ ይሄንን ይሄ ከመርገም ከመውቀስ ከመጨነቅና ብዙ ከማውራት ይልቅ ምንድን ሊያስተምረኝ የሚችለው ምን እንማር? እንደምታውቀው በተለያዩ አስተሳሰብ ቀውሶች ውስጥ ነበር እንደምታውቀው።
በሃይማኖቶች የተነሱ ጥቂት ሰዎች የሚያሳሷቸው ሃይማኖታዊ ችግሮች፣ ፖለቲካዊ ችግሮች፣ ማህበራዊ ችግሮች ነበሩ። እነዛን የፈጠርናቸው ችግሮች አሁን እዛ ላይ ቆም ብለህ ስታስብ የእነዛን ሁሉ ችግሮች የሚያስከነዳ ችግር ነው የመጣው እንግዲህ እንደምታውቀው። ስለዚህ ይህን ከምናማርረው ይልቅ ጥንቃቄውን እያደረግን እንደ አማኝ እየጸለይን እንደ ሰው ጥንቃቄ እያደረግን እንደ አንድ አስተዋይ ሰው ደግሞ ከዚህ ችግር ምንድነው የምንማረው የሚለው ቆም ብሎ መማር። ችግሩ ኢትዮጵያውያን ካለፈ ችግራቸው መማር ብዙ እንትን አይሉም። እንደምታውቀው በአድዋ ጦርነት ጊዜ ድል ካደረግን በኋላ እኛ ፉከራና ሽለላ ስናዘጋጅ ጣሊያኖች ግን መርዝና ሌላ ጦር መሳሪያ እየቀመሙ ነበር። ከዛም በኋላ ባሉት ውጊያዎች ሁሉ አሸናፊው ስለ ድሉ ሲያወራ ይሰክራል፣ ሌላ ከድሉ ሽንፈት ያመርታል። በድሉ ሰክሮ ሲያላዝን ሌላ ሽንፈት ውስጥ ይገባል። ስለዚህ ችግሩን ከማላዘን ይልቅ አንደኛ እንዴት እንድንለፈው፣ ሁለተኛ ከዚህ ምን እንማራለን፣ ሶስተኛ በጎ ዕድልስ የለውም ወይ ብለን ቆም ብለን መነጋገር።
ጥሩ። እንደው በዚህ አጋጣሚ ከተነሳ አይቀር መጋቢ፣ አንዳንዶች አሁን ይህንን እንደ መለኮታዊ ቁጣ አድርገው የሚያዩት አሉ፣ ሌሎች ደግሞ የሳይንስ ዝንፈት ነው ብለው የሚያዩትም አሉና በዚህ በኩል እርስዎ ምን ሀሳብ አለው?
አይ መለኮታዊ ቁጣ ነው ብሎ አራት ነጥብ ለመደምደም ምን አቅም የለኝም በእኔ ልክ። ምክንያቱም ብዙ መለኪያዎች ያስፈልጋሉ እንደዛ ለማለት። ምክንያቱም እስከዛሬም እየተሰራ ለነበረው ኃጢአት እናውቃለን። ዛሬ በአውሮፓ በአሜሪካ በበለጸገው ዓለም የሚሰራው ኃጢአት ምን እንደሆነ ታውቃለህ መቼም ማብራሪያ ያስፈልገው። ምናልባት የዛሬ 4-5 ሺህ ዓመት ፍልውሃ ያዘነመ እሳት ከሰማይ ሙሉ ሀገሮች አምስት ሀገሮች መንደር ሰፈር ሳይሆን አምስት ሀገሮች በእሳት የጋዩበት መላው ዓለም በትኖ በንፍር ውሃ የተቀቀለበት ኃጢአት ሕግ ወጥቶለት ደንብ ተቀርጾለት በዚህ ኃጢአት ውስጥ ያሉ ሰዎች መብታቸው ተከብሮ የሚኖሩበት ኃጢአት እውቅና ያገኘበት ዓለም ውስጥ ነው ያለነው። እንግዲህ ይሄንን እያየ እግዚአብሔር አያዝንም ብዬ ለመደምደም ይቸግረኛል። ያ ለዛ መልስ የተሰጠ ቅጣት ነው ወይ ለማለት ግን ቆም ብሎ ማሰብ ያስፈልጋል። ምክንያቱም እስከዛሬም እየኖርን የነበረው በቅጣታችን ስላልሆነ ይሄኛው ሙሉ በሙሉ የኃጢአታችን ውጤት ነው ብዬ ለመደምደም ይከብደኛል በግሌ። ግን እንደው እንደ አንድ አማኝ ግን እግዚአብሔር ሊነግረን የፈለገው ወይ በዚህ በኩል ሊያስተምረን የፈለገው ነገር እንዳለ ግን ይሰማኛል በግል። ምክንያቱም ዛሬ ሀያላኑ በብልጽግናቸው፣ በኢኮኖሚያቸው፣ በገነቡት ጦር መሳሪያ በዛ በዛ እየተመጻደቁ እግዚአብሔር በሕይወታችን ያለውን ቦታ በሳይንስና በቴክኖሎጂ ሸፍነነዋል እስከ ማለት ድረስ ደርሰው ብዙ ነገር ይናገሩን። አሁን እንግዲህ ሀያላኑም ልካቸውን አውቀዋል። እታች ያሉትም ደግሞ ከስንዝሩ የሚጠብቃቸው ከእግዚአብሔር እጅ የትም ማምለጥ እንደማይቻል የተረዱበት ይመስለኛል። እና እኔ መለኮታዊ ቅጣት ነው ብዬ ለመደምደም ከኔ የተሻለ ሰው መሆን ትንሽ ቅድስና ያለው ሰው መሆን ይጠይቃል። ከዛ በተረፈ ግን ችግሩ ስለሚያልፍ በሚያልፍ ችግር እንዳንተዛዘብ በተለያየ የምንጽፍም የምንናገርም በንግዱም በፖለቲካውም በሃይማኖቱም የተሰማራነው ሰዎች በሚያልፍ ችግር የማያልፍ መከራ ሌላ ተክለን እንዳናልፍ ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ።
ጥሩ። እንግዲህ መጋቢ፣ ሌላው ደግሞ እንግዲህ በሽታው ከንክኪ ጋር የተያያዘ ነው እንደሚያውቁት። እንግዲህ አይነ ስውራን ደግሞ ብዙ ጊዜ ከንክኪ ጋር ብዙ ቁርኝት አላቸው። እንደው በዚህ በኩል ህብረተሰቡ ለአይነ ስውራን የሚያደርገውን እገዛ በተመለከተ ትንሽ አጠር ያለ መልዕክት ቢያስተላልፍልን ጥሩ ነው። በዚህ አጋጣሚ
እንግዲህ አሁን እንደውም እየቀለድን ነበር ከወንድሜ ጋራ እዚህ እንዴት ነው ካሁን በኋላ ስንሄድ ብለው አይ 2 ሜትር ገመድ ገዝተን በርቀት ልንጓተት ነው ወይም እየቀለድን ነበር። እንግዲህ እንደነገርኩህ ነው፣ እንዲህ አይነት ጊዜዎች ሰውን ይፈትኑታል። እንግዲህ በሌላ ሚዲያ ሰሞኑን ደጋግሜ የተናገርኩት ነገር መልሼ እነግርሃለሁ። እንዲህ አይነት ችግር ጦርነት፣ በነገራችን ላይ ጦርነት ሁለት ስራ ነው የሚሰራው። ጀግኖችን ይገልጣል፣ ፈሪዎችን ያጋልጣል። እንዲህ አይነት ችግር ደግሞ ድሮ ማሳት ላይ የቆሙ ግብዞችንና ለሰው ቦታ ክብር የሌላቸውን ሰዎች ያጋልጣቸዋል። እንደገና ደግሞ ልባም ሰዎች ጀግና ከጦር ሜዳ ይወለዳል እንደሚባለው በዚህ ችግር ውስጥ ደግሞ ነጥረው የሚወጡ ጀግኖች አሉ። እንግዲህ እነ ቀይ መስቀል የመሰረተው ማን ነው? ሄነሪ ዱና የወጣው እኮ በጦርነት ውስጥ መፍትሄ በማምጣቱ ነው አይደል? እንግዲህ እነ ሂትለር ጦርነቱ ሲያጋልጣቸው ሲገልጽ ሲያጋልጣቸው እነ ሄነሪ ዱና አይነቶችን ደግሞ ይገልጣቸዋል። እና በዚህን ጊዜ ለሰው መራራት፣ ማዘን፣ መርዳት፣ ማገዝ እንደ ሰው የህሊና እረፍት ነው፣ እንደ ሃይማኖት ደግሞ የነፍስ እረፍት ነው።
መጋቢ ሐዲስ እንግዲህ ለሰጡኝ አስተያየት እጅግ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።